ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የወሲብና ጉዳዮቹ የቻናል ቤተሰቦች እንደምን አላችሁልኝ? እኔ ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደሆናችሁና ሰላማችሁን እንዲያበዛላችሁ ከወዲሁ መልካም ምኞቴን እመኝላችኋለሁ ማለት ነው። ያው እንግዲህ ራሳችሁን ጠብቁ፣ ከቤት አትውጡ፣ እጃችሁን በተደጋጋሚ ታጠቡ የሚባለውን ነገር አትጨባበጡ፣ ርቀታችሁን ጠብቁ። እነዚህ ነገሮች እየተገበርን ይሄ ቀን እስኪያልፍ ድረስ ይሄ ነገሮችን ሳናቆም ያው እንግዲህ መታገል አለብን ነው የምለው። ዛሬ በውስጥ መስመር ብዙ ጥያቄዎች ደርሰውኛል። ብዙም ከተጠየቁት ጥያቄዎች ውስጥ ተደጋጋሚ የሆኑትን እንደዚህ በቻናሉ እንደማቀርብ ነግሬያችኋለሁ። ዛሬም በድጋሚ በተደጋጋሚ ጭምር የተጠየኩትን ከሴት ልጅ እርካታ ጋር በተገናኘ ነው ይዤላችሁ የመጣሁት። ሴት ልጅ ወሲብ በምትፈጽምበት ሰዓት መጨረስ አለመጨረሷን በምን ማወቅ እንችላለን ይል ነበር የመጀመሪያው ጥያቄ። ያም ሆኖ በተደጋጋሚ በውስጥ መስመር ይህንን ጥያቄ ሲጠይቁኝ ወደ እናንተ እንደዚህ በሰፊው አደርሰዋለሁ ማለት ነው። እንደ ምልክት የሚታዩት ነገሮች ሴት ልጅ ወሲብ ስትፈጽም ወደ እርካታ ጫፍ ስትደርስ የምታሳያቸው ምልክቶችና እርካታ ውስጥ ማለትም ወደ እርካታው ሙሉ በሙሉ እረክታለች ስንል የምታሳያቸው ምልክቶች የሚባሉትን እንዲሁ ጠቅስላችኋለሁ ማለት ነው። ሴት ልጅ በወሲብ እርካታ ጫፍ ላይ ስትደርስ ትንፋሽዋ ይጨምራል፣ ሰውነቷ በሙሉ ይወጣጠራል፣ ብልቷ በጣም ይጠብቃል፣ አንዳንዴ ለወንድ እንቅስቃሴ እስከሚያስቸግር ድረስ አጥብቆ ማቀፍ ወይም ትራስ የመሳሰሉት ነገሮች ጨምድዶ መያዝ፣ መለፍለፍ እነዚህን የመሳሰሉት ሲሆኑ ልክ ስሜቷን ስትጨርስ ደግሞ የብልት ፈሳሽ መብዛት፣ መዝለፍለፍ፣ የብልት መላላት፣ እንቅስቃሴ መቀነስ፣ ከራሷ ስሜት ወጥታ የወንዱን ስሜት ማንበብ ወይም መጠየቅ፣ ሳቅ ማብዛት፣ ፍቅሯን በልዩ ቋንቋ መግለጽ እና የመሳሰሉት ናቸው። እሺ የቻናል ቤተሰቦች ማወቅ የሚገባችሁ ነገር እዚህ ጋር ሁሉም ሴቶች በወሲብ ሲረኩ ከላይ የተጠቀሱት ምልክቶች ሁሉ ያሳያሉ ማለት አይደለም። ነገር ግን በከፊል ወይም በአብዛኛው ሊያሳዩት የሚችሉ ሴቶች እንዳሉ መረዳት ያስፈልጋል። ሴቶች እንደ ሁኔታው አጋራቸው እንዳይከፋው ወይንም በሌላው ማንኛውም ምክንያት ሳይጨርሱ እንደጨረሱ ማስመሰሉ በጣም የተለመደ ተግባር ነው። ወንዶችም ይህን ሁኔታ በመረዳት ሴቶች የመጀመሪያ ለማስጨረስ መሞከር ይኖርባቸዋል። ሴቶች እንዴት ቀድሞ ማስጨረስ እንደሚቻል በቀጣይ ጽሁፌ ደግሞ እመለስበታለሁ ማለት ነው። ሰፋ አድርጌ በቀጣይ እመጣለሁ። ግን ያው ሴት ልጅን ወደ ስሜት ውስጥ የሚከቱ ነገሮች ከላይ አብራርቼላችኋለሁ። ቻናሉን ወደ ላይ እየሄዳችሁ ብታዩት ብዙ ነገሮች አሉ። ብዙ አስተማሪ ፕሮግራሞች ሰርቼላችኋለሁ። እሺ አሁንም ከወደዳችሁት forward share በማድረግ ለ group ኦች ለምትወዷቸው ሰዎች share በማድረግ የቻናሉን ቤተሰቦች እንድታበዙ ከዚሁ ከወዲሁ እለምናችኋለሁ ማለት ነው። እለምናችኋለሁ ስላችሁ ደግሞ በጣም እንደዚህ ማለት እንዴት ልበላችሁ አድርጉ ምናምን ብዬ አይደለም፣ በግድ ታደርጋላችሁ። ግዳጅ ነው ከዚህ በኋላ ግን ማለት ነው። Share ማድረግ አለባችሁ። እሺ ውድ ቻናል ቤተሰቦች በእናንተ ፍቃድ 155,000 ቤተሰቦች አልፈናል ማለት ነው። እንግዲህ ወደፊት 1 ሚሊዮን እንደምንገባ አልጠራጠርም። Share ማድረጋችሁን አትርሱ። ሁላችሁም አስተዋጽኦ አለበት እዚህ ቻናል ማደግ ላይ። ስለዚህ በቀጣይ ሌላ ማስተማሪ ነገር ይዤላችሁ ቀርባለሁ። በውስጥ መስመር ጠይቁኝ እንደፈለጋችሁ ሰፋ ያለ ማብራሪያ አቀርብላችኋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።